ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ መምህር ፋንታሁን ዋቄ ያወጣው መረጃ ነው። አስደንጋጩን ትንቢታዊውን መጽሐፍ አጋልጧል። ያላነበባችሁም በቶሎ ፈልጋችሁ አንብቡ። የአሁኑን የእኛን ሁኔታ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሁኔታ ያሳየናል። የጆርጅ ኦርዌል ትንቢታዊ መጽሐፍና የእኛ አሁናዊ ሁኔታ መመሳሰል። ጆርጅ ኦርዌል የተባለ ድንቅ ጸሐፊ በ1949 እንደ አውሮፓውያን አቆጣጠር 1984 በሚል ርዕስ ለትውልድ ዓይን መግለጫ የሚሆን መጽሐፍን አበርክቷል። ይህ ሰው The Animal Farm፣ The Spider እና በሌሎች መጽሐፍቶቹ በዓለም ላይ ይታወቃል። አሁን የምናነሳው መጽሐፍ 1984 የሚለው ሲሆን ምክንያቱም መጽሐፉ በአገራችን የሚካሄደውን የመንግስትና የፖለቲካ ስሪት በትንቢት ደረጃ አስቀድሞ የተመለከተ ስለሚመስል ነው። ሁለተኛው በዚህ መጽሐፍ ውስጥ ከተመለከቱት ጠቃሚ ርዕሰ ጉዳዮች መካከል አዲስ ንግግር ወይንም New Talk የሚለው ትንቢታዊ ጽንሰ ሐሳቡን በመጋራት ዜጎች የስርዓታዊ ጥቃት ኢላማ የተደረጉት ኦርቶዶክሳውያን ክርስቲያኖች ችግሩን ለመቀልበስ ያለብንን ኃላፊነት ለማጉላት ነው። የመረጥኩት ርዕሰ ጉዳይ ድርጊትና የንግግር መቃረንን የሚመለከትና የዚህ ስርዓታዊ ጠባይ ምንጩ ምን እንደሆነ ጆርጅ ኦርዌል ከተነበያቸው ነጥቦች በመነሳት ነው። ይህ መጽሐፍ የተጻፈው እንደ ልብ ወለድ ነው። ነገር ግን እንደ መንፈሳዊ ትንቢት አንዳንድ ነገሮቹ በኢትዮጵያ አሁናዊ ሁኔታ በተለይ ለኦርቶዶክሶች ሁለገብ ጥቃትና የአጥቂዎቹን ጠባይ የወለደውን ርዕዮት ቁልጭ አድርጎ ያሳያል። ሰውየው አሁን እየሆነብን ያለውን የሚናገር ይመስላል። መጽሐፉን ፈልጋችሁ አንብቡት፣ በመስመር ላይም ይገኛል። ለአሁኑ እኔ ጥቂት ጥቅሶችን በአማርኛ እየተረጎምኩ በራሴ አገላለጥና አስተያየት በመጨመር አቅርቤዋለሁ። ተከተሉኝ ይለናል መምህሩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የጆርጅ ኦርዌል ትንቢታዊ መጽሐፍና የኛ አሁናዊ ሁኔታ መመሳሰል የመጽሐፉ አጠቃላይ ትንቢታዊ ጭብጥ ወደፊት በሚከሰቱ የፖለቲካ ስርዓቶች አዲስ አነጋገር ይፈጠራል የሚል ነው። በዚያ ዘመን መንግስት የሚገዛውን ሕዝብ ቋንቋ ትርጉም ይለውጣል። ቃላት ነባርነታቸው ሳይነካ ትርጉማቸው ግን በገዢዎች ተለውጦ አዲስ መዝገበ ቃላት ይፈጠራል። ነባርና የሕዝቡን አዎንታዊ እሴት የሚያስታውሱ ቃላትና አረፍተ ነገራት በባለስልጣናቱ አንደበትና የሕግ ጽሑፎች ውስጥ ተደጋግመው ይናገራሉ። እነዚያ ተወዳጅ ቃላት ስም መዋቅራት ይዘረጋሉ። ነገር ግን በመሬት ላይ በመንግስት ከሚፈጸመው ተግባራዊ ትርጉማቸው አንጻር ሲመዘኑ ተቃራኒ ሆነው ይገኛሉ። ለምሳሌ በተግባር ጦርነት ይካሄዳል፣ በንግግር ሰላም ይሰኛል። በተግባር ጥላቻ ሰዎችን ያፋጃል። ገዢዎቹ ፍቅር ነው ይሉታል። በሐሰት ላይ የተመሰረተ ድርጊቶችና ሕጎች ያለማቋረጥ ይፈጸማሉ። ነገር ግን የፖለቲካ ልሂቃን ስለ እውነት እየተናገርን ይላሉ። ግፍ የዕለት ተዕለት ኑሮ ሆኖ እያለ ፖለቲከኞቹ ፍትህ ሰፍኗል ይላሉ። ሕዝብ በአጠቃላይ በልሂቃን ባርነት ተይዞ ነፃነትን አግኝታችኋል ብለው ይተረጉማሉ። ነባር ንግግርን በአዲስ ንግግር ወይንም New Speak በተግባር መቃረን ስርዓታዊና መንግስታዊ ርዕዮት ሆኖ ይዘረጋል። ጆርጅ ኦርዌል በጽሑፉ በዚህ አይነት ተቃርኖ የሚታወቅ ስርዓት ወደፊት ይመጣል ይላል። በማህበረሰቡ እሴትና ሕይወት ውስጥ ከፍተኛ አዎንታዊ ትርጉም ያላቸው የቃላትና የአረፍተ ነገሮች ትርጓሜ በተጨባጩ ገሃድ ዓለም አንጻር ሲመዘኑ አዲስ ትርጉም ተሰጥቷቸው ነባሩን ትርጓሜ በሚቃረን ተግባር በሚገለጹበት ዘመን አስቀድሞ ጉዳዩን በመረዳት የሚቃወም ዜጋ ሁሉ ወዮለት፣ ጸረ አብዮት እንትን ጠል ወዘተ ተብለው በፖሊስ ይታደናሉ። በዘመኑ telescreen የሚባል መሳሪያ በየቤቱ ስለሚሰቀል ሰው ሁሉ ይሰለላል። ይህን ሂደት አውቆ የሚቃወም ሰውና ቡድን ጸረ ለውጥ ወይንም ዛሬ በአገራችን እንደሚደረገው ሁሉ የቀድሞ ስርዓት ናፋቂ፣ የአፄዎቹ ልጅ ወደ ኋላ ሊመልሱን የመጡ ጠላቶቻችን ተብለው እስራትና እልቂት ይፈጸምባቸዋል። ሰዎች እርስ በርሳቸው ሳይሆን ፓርቲውን የማፍቀርና በንግግር ጭምር የመግለጥ ግዴታ አለባቸው። የባልና ሚስት ፍቅር እንኳን ገዢዎች በሚተረጉሙት መንገድ እንዲነገር ይታዘዛል። ለምሳሌ ባል ሚስቱን ሩካቤ ስጋ እንፈጽም ማለት ሲፈልግ ለፓርቲያችን ልጅ እንስራ ማለት አለበት። መመለክ ከሚፈልገው ስርዓትና መሪዎች ውጪ ሌላ የፍቅር ትርጉም መኖር የለበትም። ነባር እምነት፣ ባህል፣ አነጋገር፣ አኗኗሩን ይወገዛል። አዲሱ አነጋገር መርህ አለው። ከነዚህ መካከልም ስርዓቱ ሐሰተኝነትን እንደ ዘመናዊ ሕይወት አማራጭ በማቅረብ እውነትን በሐሰት መተካትና ሕዝብን መግዛት ግብ አድርጎ ይሰራበታል። እውነተኞችን በማሳደድ ያለፈውን ታሪክ የተቆጣጠረ ዛሬንና ነገን መቆጣጠር ይችላል በሚል እሳቤ ላይ በመመስረት አዳዲስ ትርክቶችን ይፈበርካል። ከዚያም የቀደመውን ታሪክ በተሳሳተ ትርክት በመግደልና በመቃብሩ ላይ ለእኛ ስልጣን ዘለቄታዊነት ዋስትና የሚሆን የፈጠራ ተጨባጭነት ማቆም ወይንም እግዚአብሔርና ሕሊና ቦታ አይሰጣቸውም። ሁሉ ነገር የሚመራው ስልጣን ተቆጣጥሮ ማዝለቅ ነው። ስህተት ወይንም ሐሰት የሚባል ነገር የለም። ሐሰተኛ ትርክት የመዳን መንገድ ነው። ሐሰትና እውነት የሚባል ጽንሰ ሐሳብ ስለሚደመሰስ ለማሸነፍ የሚጠቅም ማንኛውም ነገር ትክክል ይሆናል። ቁማርተኝነት እውቀትና ትልቅነት ይሆናል። አዲስ ነገር አማራጭ እንጂ ስህተት ወይንም ሐሰት መባል አይኖርበትም። የእኛ የኢትዮጵያ የጆርጅ ኦርዌል ገጸ ባህሪያት ደግሞ ይህን አማራጭ የተባለ ሐሰትና ስህተት በኢትዮጵያ ሕዝብ ላይ የሚጭኑት በግድም በውድም ነው። የሚቃወማቸውን ሁሉ ይጠፈንጋሉ፣ ያፈናቅላሉ፣ ይገላሉ፣ ማንነታቸውን ይደመስሳሉ። የሚታየ ጅምላ ፍጅት እንኳን ስርዓታዊና መዋቅራዊ መፍትሄ ሊበጅለት ወጥቶ ለዜና እንዳይበቃ ጥረት ይደረጋል። በምትኩ የዛፍ ችግኝ፣ የጓሮ አትክልት፣ የግድብ ውሃ መሙላት፣ የህንፃ ርዝመትን የአገር ከፍታ አድርጎ መዘገብ፣ ቀለምና ድምፅ የተጨባጭ ሰብአዊ ሁኔታን ተክተው ቅዠታዊ ተጨባጭነትን አግኝተዋል። የጆርጅ ኦርዌል ትንቢት የተፈጸመብን ህዝቦች ለመሆናችን ተርበን እንደበለጸግን፣ ተሰደን እንደተረጋጋን፣ ተጣልተን እንደተፋቀርን ለመስማት መገደዳችንን ማስተዋል ይበቃል። የጆርጅ ኦርዌል ትንቢታዊ መጽሐፍና የኛ አሁናዊ ሁኔታ መመሳሰል የአዲስ ንግግር አጠቃላይ ግቡ የፓርቲው ማንኛውም የአቅም ምንጭ በመቆጣጠር ስልጣንን ዘለቄታዊ ማድረግ ነው። የመሪዎች ፍላጎት መሆን ያለበት ሰዎች ደህንነት ማሰብ ሳይሆን ፍጹም ስልጣን በመቆጣጠር በዘለቄታዊነት ከሁሉ በላይ መሆን። ወደ ጥቂቶቹ ምሳሌዎች እናምራ። በአዲሱ አነጋገር ጦርነት ሰላም፣ ባርነት ነጻነት፣ ድንቁርና ጥንካሬ ተብሎ እንዲበየን ህዝቡን እናደርጋለን። ኦብሬን ለዊንስተን ቸርችል እንዲህ ብለው ነበር። ይህን መንግስት ከቀዳሚዎች ሁሉ ልዩ የሚያደርገው መልካምነት የሚባል ቅዠት አያታልለውም። ሰዎች በፍቅርና በሕግ ይመራሉ፣ ይተዳደራሉ የሚለው ነገር ተራ ተረት በመሆኑ ህዝቡን ሁሉ በስለላ ቁጥጥር ስር መዋል የመንግስት ዋና ትኩረት መሆን አለበት። በ1948 የአሜሪካ State Department senior የዕቅድ ባለስልጣናት የነበረው ጆርጅ ኬናን እንዲህ ይላል። እኛ የዓለም ህዝብ ብዛት 6.3% ብቻ ስንሆን የዓለምን 50% ሀብት ተቆጣጥረናል። ይህ ልዩነት በተለይ በእኛና በኤስያ ሀገራት መካከል እጅግ የተጋነነ ነው። በዚህ ሁኔታ ሊቀናብንና ልንጠላ እንችላለን። ስለዚህ በሚመጡት ዘመናት የኛ ዋና ተግባርና የአስተሳሰብ መስመር መሆን ያለበት የሀገራችንን ብሔራዊ ዋስትና አደጋ ላይ በማይጥል መንገድ እንዴት ይህን የበላይነታችንና ክፍተቱን አስጠብቀን መቀጠል እንደምንችል ነው። ይህን ለማድረግ ደግሞ ወደ ማመንታትና ለሌሎች ደህንነትና ሰላም፣ ርኅራኄ፣ ፍትህ ወዘተ የሚባሉ የቀን ቅዠቶች መታለል የለብንም። የትም ይሁን የት፣ መቼም ይሁን መች በብሔራዊ ጥቅሞቻችን ላይ ትኩረት ማድረግ ይኖርብናል። ዛሬ ራሳችንን ለሌሎች በጎ ማድረግ፣ ለዓለም የጋራ ጥቅም መቆም የሚባል ነገር ፈጽሞ ወደ አእምሯችን ማስገባት አይኖርብንም። በጆርጅ ኦርዌል መጽሐፍት ውስጥም ስልጣን ለተፈለገ ግብ የሚውል መሳሪያ አይደለም። ስልጣን በራሱ ግብ ነው። ስልጣን የሚያዘው አብዮቱን ለመጠበቅ አይደለም። አብዮት የሚደረገው ስልጣንን ይዞ አምባገነንነትን አስፍኖ ለማዝለቅ ነው። ብዙሃን ስለተጨቆኑ ብቻ በራሳቸው ተነሳሽነት አያምፁም። የማመፅ ሐሳብ የሚከሰተው የሚገኙበትን ሁኔታ የሚያነጽሩበት ሌላ ሚዛን ወይንም ስታንዳርድ እንዲኖራቸው እድል ከተሰጣቸው ብቻ ነው። መጨቆናቸውን እንዳያስቡት ማድረግ ወይንም በፕሮፓጋንዳ፣ በባዶ ተስፋ፣ በሐሰተኛ ትርክት የተሻለ ምንም አማራጭ እንደሌለ እንዲያስቡ መደረግ አለባቸው። የባለስልጣናቱም ዋና ትኩረት መሆን አለበት። ስልጣን ማለት የሕዝብን አእምሮ አፈራርሶ በተፈለገና በወደዱት መንገድ መልሶ መግጠም ነው ይለናል። በሀገራችን ያለውን ሐሰተኛ ትርክት፣ ትርክቱን የሚቋቋሙትን መፍጀት፣ ማሳደድ ልብ ይሏል። ማወቅና መናገር የምንፈልገውን የሃይማኖትን አስተምህሮ ሳይቀር የመቆጣጠርና የማጥቃት ዝንባሌ በሀገራችን በተግባር ዛሬ ይታያል። ከመጽሐፉ ሐሳብ ጋርም ይህ ይመሳሰላል። የሰው ልጅ ምርጫው በደስታና በነጻነት መካከል የተንጠለጠለ ነው። አብዛኛው ሰው ደስታን ይመርጣል። ይህ ዝንባሌውን ተከትሎ ደስ ደስ የሚሉ ጊዜያዊ ብልጭልጭ እያሳዩ ወደ ፍጹም ጥገኝነት መውሰድ ይቻላል።
ባርነት ነጻነት ነው የሚለው አዲሱ አነጋገር በስልጣን የሚሰየም ፓርቲ ህዝብን በሁለገብ ሕይወቱ የመቆጣጠር ግብ እንደሆነ ከማመልከቱም በላይ ሰዎችን ወደማያስቡና አእምሯቸውን የፕሮፓጋንዳ ሉጋም ይዞት እንዲመራው እንዲፈቅዱ ማድረግ ነው። ይህን ሂደት በብሔር ንዑስ ፖለቲካ በትግራይና በኦሮሚያ የተሰየሙት ድርጅቶች ህዝባቸውን ምን ያህል ልብና አእምሮን ተቆጣጥረው ለጥፋት እንደሚጠቀሙት ልብ ይሏል። ድርብ እሳቤ ማለት ሁለት ተጻራሪ እሳቤዎችን በአእምሮ ተሸክሞ አንዱንም ሳይጥሉ አብሮ መኖር ማለት ነው። በአገራችን ኦርቶዶክስ ክርስትናንም ገንዘብ አድርገን በሌላ በኩል ፖለቲካ ሰራሽ ብሔረሰብ ካልሆንን የሚሉ ካህናትና ሰባኪዎችን ማየት ድርብ እሳቤን አያመለክትም ትላላችሁን? ኦርቶዶክሳዊነት የእግዚአብሔር ልጅ የመሆን ሉዓላዊ ማንነት ነው። ብሔረሰብነት በወንድና በሴት ፈቃድ የሚገኝ ግዙፍ ልደት በአንድ ቦታና ማህበረሰብ መካከል በማዋለድ የሚገኝ ማህበራዊና ፖለቲካዊ ማንነት ነው። ሁለተኛውን ማንነት በአንደኛው ላይ እናንግስ የሚሉ ጳጳሳት፣ ቄሶችና ሰባኪዎች እንዲሁም ምዕመናን በአገራችን አይታዩአችሁምን? የጆርጅ ኦርዌል ትንቢታዊ መጽሐፍና የእኛ አሁናዊ ሁኔታ መመሳሰልስ እንዴት ያስደንቃል! በጆርጅ ኦርዌል አስተውሎት መሰረት ድርብ እሳቤ ስልጣን የያዙ ወይንም ለመያዝ የሚጋደሉት አካላት የሚያታልሉትን ሕዝብ ባለ ድርብ እሳቤ ለማድረግ የሚሄዱበት ስልት ብዙ ነው። ጭንቀት መፍጠር፣ አማራጭ ማሳጣት፣ በስለላ መተብተብ፣ የፕሮፓጋንዳ ጎርፍ ውስጥ መጨመር፣ አጀንዳ አብዝቶ ሕዝቡን መወጠር ነው። በሌላ በኩል ይህን የሚያደርጉ ፖለቲከኞች ራሳቸውን በዚህ በድርብ እሳቤ ደዌ የተለከፉ ስለሚሆኑ በመንጋነት የሚያሰልፉትን ማህበረሰብ ነፃ ላውጣ ነው፣ የኔ መንገድ ወደ ገነት የሚያደርስ ብቸኛው መንገድ ነው ይሉታል። እንዲሁም በስልጣናቸው ላይ የሚነሳ ማንኛውንም ሐሳብና አካል ሁሉ የግል ጠላታቸው ሳይሆን የሕዝቡ ጠላትና ከዚያም አታለው ገነት መሳይ ወደፊት የሚደርሱለትን ጉዞ የሚያደናቅፍ የሕዝብ ጠላት ብሎ ይከሱታል። የባለስልጣን ፍላጎትና ድሎት ሁሉ የሕዝብ ተብሎ ይነገራል። በተግባር በመሬት ላይ የሚታየው ባለስልጣናቱና ነፃ አውጪ ነን ባዮች ሕዝቡን ለሞትና ለስደት ዳርገው በሚተርፈው ሕዝብ ላይ ራሳቸውን የበላይ ያደርጋሉ። ነፃ ላውጣ የሚለው ቃል በተግባር ልውጣ ሆኖ ይተረጉማል። ይህ የተምታታበት ነፃ አውጪነትን ያለ ኪሳራ በሌላው ደምና መከራ ያካሂዱታል። በዚያውም ላይ ሕዝቡን ይሳፈሩታልም ይነዱታልም። ድርብ እሳቤ ነው ነገሩ። በአገራችን በኢትዮጵያ የትግራይ ወይንም የኦሮሞ ነፃ አውጪ ነኝ የሚል ፓርቲ ትግሉን የሚያካሄደው ነፃነት የሚገልጽባቸውን እንደ ብዝሃነትና እንደ ህብረት ያሉትን አማራጮችን ሁሉ በተግባር እንዳይገለጹ ክልከላ ያደርጋሉ። ህዝባችን የሚሉትን ቡድን አንድ አይነት በኢንኩቤተር ያስፈለፈሏቸው የዶሮ ጫጩቶች ወይንም በፋብሪካ ያመረቷቸው ቁሶች አድርገው ስለሚመለከቷቸው ሁሉም በአንድ ሐሳብ ስር በተወሰነላቸው ቦታና አዲስ አነጋገር ተግባብተው እንዲሰለፉ ያስገድዷቸዋል። ሰልፉ ነፃ አውጪ ለተባሉት ጥቂት የተደራጁ ሊቃን አገልጋይና ባሪያም ይሆናል። የዚያን ህዝብ ማንነት መገለጫዎችን በአዲስ በፖለቲካ ቀመር በመቀንበብ ሌላ ከተባለ ህዝብና ከራሳቸው ቀዳሚ ማንነት ይነጥሉታል። ለምሳሌ ኦሮሞ ለመሆን በመጀመሪያ በእናትም ሆነ በአባት ከተለያዩ ብሔረሰቦች አለመወለዳቸውን ማረጋገጥ፣ ሌላ ከተባሉትና በጠላትነት ከተፈረጁት ህዝቦች የተገኙ መሪዎችንና ምሁራንንና ከያንያንን ከማወደስ ማራቅና ባሉታዊ መክሰስ፣ ለምሳሌ ሚኒሊክንና ሌላውን ብሔር መጥላት፣ ኦርቶዶክስ ክርስትናን ከአንድ ብሔር ጋር በማያያዝ አሉታዊ የፈጠራ ትርክቶችን በመተረክ መጥላቱን ማረጋገጥ፣ ኢትዮጵያ የተባለ አገር ታሪክ አዲስ ከሚፈጠረው ልዩ ብሔረሰብ አንጻር ተቃኝቶ የሚተረከውን ትርክት በሙሉ ልብ ማመንና መከላከል ወዘተ የብሔረሰቡ አዲሱ የፖለቲካ ማንነት መገለጫዎች ይሆናሉ። በዚሁ መሰረት ትግራዋይ ለመሆንና ለመባል፣ አዲሱ አማራ ለመሆንና ለመባል ወዘተ አዳዲስ ፖለቲካ ሰራሽ ማንነቶች ተመርተው የማኒፌስቶና ፖሊሲ አካል ከሆኑ በኋላ የተለየ ህዝብ ሁሉ ማንነቱ ከነባር ታሪክ ተሰርዞ በአዲስ ትርክት አዲስ ተጨባጭ ሁኔታን ወይንም fabricated reality ይገነባል። ሃይማኖቱም ለዚህ አዲስ ፖለቲካ ሰራሽ ማንነት እንዲስማማ ተደርጎ እንዲሰፋ የተለያዩ ደባዎችና ጫናዎችን በስርዓትና በመዋቅር ይፈጸማል። ዛሬ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን በፖለቲካ ስርዓቱ የሚካሄደውና ቀደም ሲል በደርግ የተፈጸመውን ማስተዋል ምስክር ይሆናል። ጆርጅ ኦርዌል ለአንተ እጅግ ምርጥ መጽሐፍ የሚሆንልህ አስቀድሞ በምታውቀው አቅጣጫ እየተናገረ ሐሳብን የሚያጠናክርልህ ነው ይላል። አሁንም የዛሬ የኢትዮጵያ ትውልድ በብሔር ዘውግ ትርክትና የጨለማ ስብከት ያደገ በመሆኑ ከቅድስት ቤተ ክርስቲያን አስተምህሮ አስበልጦ የሚስማማው በዚያው ባደገበት መንገድ ለስልጣን የበቁትን ፖለቲከኞችና ሊቃን ትርክትና ፕሮፓጋንዳ ነው። በዚህ ልክፍት ያልታሰረ ሰው ክርስትናን ስሟንና አስተምሯን ለእንጀራ ማግኛ በሙያ ደረጃ ሊማር ይችላል እንጂ ጣዕሟን መቅመስና ሕይወቷን መኖር ይከብደዋል። ስለዚህ ጆርጅ ኦርዌል ከነገረን የድርብ እሳቤ መቅሰፍት የተረፈ ማንኛውም ክርስቲያን ዜጋ ለተቀሰፉቱ የዛሬዎቹ የድርብ እሳቤ እስረኞች በሚችለው ሁሉ የመድረስ ኃላፊነት አለበት። የመድረስ መንገዱም እውነትን በፍቅር መመስከር፣ የሐሰተኛ መሪዎችን ካድሬዎችንና የተዋረደ የስብዕና ደረጃና አደገኝነትን ሳይታክቱ በማጋለጥ በመልካም ሕይወት በደግነትና በፍቅር ከቤተሰብ ጀምሮ ለሁሉም ሰው አርአያ በመሆን ነው። ይህን መፍትሄ ላለመቀበል አንዳንድ ዜጎች እንዲህ እንደሚሉ ይታወቃል። ብቻህን ምን ማድረግ ትችላለህ? የፖለቲካ ልሂቃንና መሪዎች ከዜጎች የበለጡ ብልጦች፣ አስተዋዮችና ቁማርተኞች ናቸው። በክርክር አይረቱም፣ ከተረቱም ደግሞ የረታቸውን አካል ለማጥፋት ሕገወጥ ሕግ ጽፈው ሲያበቁ እውነት ራሷን ሕገወጥ ያሰኟታል። ከዚያም የእውነት መገለጫ የሆኑ ሰዎችን ወንጀለኛ ያደርጓል። ያበዱ የፖለቲካና የሃይማኖት መሪዎች ሲያጋጥሙ ፖለቲካዊና መንፈሳዊ ስልጣናቸውን ተጠቅመው እውነትን ሐሰት ያሰኛሉ፣ ሕጋዊነትን ሕገወጥ ያስብላሉ፣ ጤናማውንም እብድ ብለው ያስራሉ፣ ያጠፋሉ። በዚህ ሁኔታ ውስጥ አንድ የገቡ መሪዎች የሌላ አካልን የመፍትሄ ሐሳብና ምክር በመቃወም በእብደታቸው አዙሪት ይጸናሉ። ይህ አባባል ትክክል ነው። በቀድሞ ሶቪየት፣ በአውሮፓና በሌሎች አገራትም ሕዝቦች የሚሰቃዩት ስህተትን በሕግና በጦር መሳሪያ ሳይቀር ለማዝለቅ በሚፈጥሩት ስርዓት ነው። ሆኖም ግን ሕዝቡ በተለይ ሃይማኖት ያላቸው ሰዎች አምላካቸውን በመምሰል ለእውነት ብቻቸውን ቢሆን መቆም ሲጀምሩ እብዶች መሳሪያ የሚያደርጉት መንጋ ያጣሉ። ያን ጊዜ በግዴታ ወደ ልቦናቸው ይመለሳሉ። ባይመለሱም እንኳን ሕዝብና አገርን መጉዳት የማይችሉ ተራ እብዶች ሆነው ብቻቸውን ይቀራሉ። በመጨረሻም እንግዲህ በጆርጅ ኦርዌል አገላለጽ የአእምሮ አጣቢዎቹ አምባገነኖች ፍልስፍና ተጨባጭ እውነት ያለው በሰው አእምሮ ውስጥ ብቻ ነው። የሕዝቦችን የቀደመ ታሪክና አስተምህሮቻቸውን ደምስሶ በአዲስ ትርክት በመተካት አዲስ ተጨባጭ እውነታ ወይንም reality በመተካት ሰውን ጭፍን መንጋችን ማድረግ እንችላለን ይላሉ። ይህ አባባል እጅግ አስፈሪ ነው። እኛ ለክርስቲያኖች ግን ተጨባጭ እውነታን በመላምትና በሰብአዊ ትምህርት ወይንም የግል ሰብአዊ ልምድ ብቻ የምንበይን አይደለንም። ማንጸሪያ ራሳችን አለን። ከራሱ ከአምላካችን የመነጨውን ሰብአዊ መላምታዊና ፍልስፍናና ህልወት ጣልቃ ገብነት ባልበከለው በቅድስትና ሐዋርያዊት ቤተ ክርስቲያን የተጠበቀውን እውቀት ማንጸሪያ አድርገን እንረዳለን። ነገር ግን ለዚህ ቅድምና ያለ የማይለዋወጥ ከፍጹም አምላክ የተገኘ ተጨባጭ እውነታን ከሐሰትና ከትርክት የሚፈጠር ቅዠት ወይንም false reality ለይቶ የመረዳት አቅም ለማግኘት ያልታደሉ የክርስቲያን አእምሮ ተቀስፈው ይዋትታሉ። ክርስቲያኖች ለእነዚህ ልንደርስላቸው ግድ ሆኖብናል። ካልሆነ ግን ያለፈውን በሐሰት በመደምሰስ ያለውንም በስሁት ርዕዮት መነጽር በማጣመም አዲስነትን በትውልድ አእምሮ መቅረጽ ለአጥፊዎቹ ቀላል ነው። ዛሬ ከተጠመቁ በኋላ ለዘላለማዊነት የታጩበትን መንፈሳዊ ልደታቸውን ጥለው በግዘፍ ከወንድና ሴት ተራክቦ በሚገኝ ስጋዊ ልደት ምክንያት የሚመጣውን ማህበራዊ ቤተሰብነት ወይንም ፖለቲካ ሰራሽ ስብስብን በሰብአዊነት የሚገልጽ የብሔር ንዑስ ማንነት ደዌ ተጠልፈው የወደቁትን ኦርቶዶክሳውያንን ያስበዋል። ጆርጅ ኦርዌል ስሁታን በስልጣን ሆኖ እንዴት ተጨባጭ እውነታን ደምስሰው በምትኩ ደግሞ የሌለውን ያለ አስመስለው በትውልድ ጫንቃ ላይ እንደሚሰለጥኑ አምባገነንነታቸውንም ዘላቂያዊ ለማድረግ እንደሚችሉ ጠቁሞናል። እኛ ኢትዮጵያን ሌሎች አይደለንም። እውነት እንደነበረ እንደሚኖር፣ ሐሰትም እንዳለና እንደሚኖር፣ ገሃድ እንዳለ ሁሉ ገሃድ መሳይ ቅዠትም እንዳለ እናውቃለን። በእብድ የፖለቲካ መሪዎች ቅዠት አብሮ ለመቃዠት ሰማያዊ ልደታችን፣ ኦርቶዶክሳዊ ማንነታችን፣ ታሪካዊ ኢትዮጵያዊነታችን ይከለክለናል።
የቅዱሳን ቅዱስ
አንቃዥም ብሎ ሐሳቡን መምህሩ ያጠቃልላል። እኛም መጽሐፉ በተገኘበት ይነበብ ማለት ወደድን።
ምስጋና ይድረስ
ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኢየሱስ